ብዬ እኔ ራሴን ሳጣ ደስ አይለኝም።
የሰው ልጅ ቅሬታ ዋይ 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 ዋይ።
እውነታዊ ነው። እውነት ጓደኛ ከሆንክ ይዘኸኝ ከዚህ ጥፋ ብለው ፉአድ ይዟት እየሄደ ነው ማለት ነው። እርቁ ሊፈጸም አልቻለም። ምክንያቱም በጣም ከባድ ነው። ከባድ challenge ነው። ከባድ ነገር ነው።
እንደ አዲስ ባንቺ በቅዬ እንደገና።
ወዳጆቼ እውነቱ ይህ ነው። ፉአድ ሲጀመርም በአማክሮን ነበር እርቅ መውረድ አለበት። ሩታም ደውላልኝ ነበረ። ስለዚህ እሷን ደግሞ ከነገርኳት በጣም ትቆጣለች፣ በጣም ነው የምትጎዳው። ምን ላድርግ ብሎ አማክሮ ነበር ቴሌግራም ላይ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ እውነቱን ነው ይዤላችሁ የመጣሁት ማለት ነው። ከዚህ በፊት ፉአድም ከዛሬ 15 ቀን በፊት ቴሌግራም ላይ ለአንዳንድ group አባላት ላለ ነው አማክሮ ነበር ማለት ነው። እሱም ምንድን ነው፣ እርቅ መውረድ አለበት። እስከ መቼ እንደዚህ ተጠላልተው እስከ መቼ እንደዚህ ይቀጥላል? በቃ አንድ ሀገር ናቸው፣ የአንድ ሀገር ልጆች ናቸው። ድሮ ፍቅረኛሞች በጣም የሚዋደዱ ነበሩ። አሁን ግን አይሆኑም። ስለዚህ እርቅ መውረድ አለበት፣ ይቅርታ መባባል አለባቸው። ሩታም ደውላልኛለች እና ይሄንን እርቅ ማውረድ አለብን ብሎ ተናግሮ ነበር። ነገር ግን group አባላት፣ የፍቅር ደጋፊዎች፣ የፍቅር አባላት ይህንን በፍጹም አልደገፉትም። በፍጹም መጀመሪያ እሷን ማማከር አለብህ፣ እሷን መናገር አለብህ። ደግማ እንድትሰበርና ደግማ እንድትወድቅ መሆን የለበትም። ምንም ቢሆን ምንም እንኳን አይደለም የምታፈቅረው የልጅነት ጓዷ ቀርቶ አይደለም የሆነን ሰው ተጣልታችሁ መልሳችሁ ስትታረቁ የሚሰማው ስሜት አለና መናገር አለብህ ብለን ነግረነው ነበር። ፉአድ ለመናገር በጣም ስለሚወዳት ይህን ነገር ለመናገር ፈርቶ ነገሩን አልነገራትም። ለዛ ነው የደነገጠችው እንጂ ከዚህ በፊት group ላይ ፉአድ ይህንን ነገር እንደ group አባላት ተናግሮ ነበረ። እርቅ መውረድ አለበት፣ በዚህ መቀጠል የለበትም። ህይወት እሷም የራሷን ህይወት እየመራች ነው፣ አብርሽም የራሱን ህይወት እየመራ ነው። አዎ በጣም ታፈቅረዋለች፣ አዎ በጣም ትወደዋለች። ነገር ግን በዚህ አይነት ጥላቻ መቀጠል የለባቸውም ብሎ group ተናግሮ ነበር ፉአድ ማለት ነው። እና አሁን አይደለም ይሄንን ሀሳብ ያመጣው፣ ለረጅም ሰዓት ሆኖታል። ነገር ግን የ group አባላት በፍጹም ብለው እነሱ ለእኛ መቼም መልካም አያስቡም። ስለዚህ ይህንን ሀሳብ ብናመጣ ደግሞ መልሰው ሊሳደቡ ስለሆነ አይቻልም ተብሎ ሩታ እንደገና ደወለችለት ማለት ነው። ምንድነው ወደ ጉዳዩ ስገባ መንጫጫት አያስፈልግም። መስፈርት ተቀምጧል። ሲጀመር መስፈርት ተቀምጦ ነው እርቁ እንዲወርድ። እሷ እሺ ካለች፣ ፍቅር እሺ ካለችና ነገሩ እንዲሳካ ከፈለጋችሁ መጀመሪያ መስፈርት መኖር አለበት ተብሎ መስፈርት ቤዛ መስፈርት አኖራለች። መስፈርቱን ቤዛ ያስቀመጠችው ምንድን ነው? በቃ ከዚህ በኋላ የማንም ቤተሰብ እንዳይዘቀዘቅ፣ የእሷም እናት እንዳትናገር፣ እሷም ተከብራ መሰደብ የለባትም፣ ይቺ ምናምን እየተባለች መሰደብ የለባትም። እንደገና ደግሞ እኛም የሩታ ቤተሰቦችን መሳደብ የለብንም፣ ሩታንም መናገር የለባትም። ይህንን የሚያስከብር ከሆነና ነገሮች የሚስተካከሉ ከሆነ ከዚህ በኋላ እሷ የእሱ እስካላደለች ድረስ ህይወት ይቀጥላል። የራሷን ህይወት እየኖረች ነው። መብቷን የሚያስከብርላት ከሆነና ከዚህ ጭቅጭቅና እዚህ ጋር ሁሌ ስድብ፣ ሁል ጊዜ ጭቅጭቅ ከዚህ ነገር መውጣት የሚቻል ከሆነ እርቁ ምንም ችግር የለም። ነገር ግን እሷ ማወቅ አለባት፣ ፍቅር ማወቅ አለባት ብላ ለፉአድ ነግረዋለች ቤዛ። እንደሁም የግሩፑ አባላት ግማሾቹ አይሆንም፣ በፍጹም መታረቅ የለባትም፣ በፍጹም እርቅ ስራዋን እየሰራች ነው፣ ይቅር ካለችው ይቅር ትበለው። እንዴት ነው በአካል አግኝታ እሱን ሰላም የምትለው፣ እሱን የምታቅፈውስ እንዴት ነው ብለው ይሄንንም ሀሳብ አቅርበው ነበር። ስለዚህ ይሄ ሀሳብ የመጣው አሁን አይደለም። ያው ሩታ ስደውልለት እኔም ይሄንን ሀሳብ አስቤዋለሁ እና ፉአድ አሰበው ለረጅም ሰዓት ነው።
በነገራችን ላይ ሩታ በገዛ እጅሽ የገዛ ፍቅረኛሽን አተሻል። ምክንያቱም የልጅነት ፍቅር ስለማይረሳ ወደ ፍቅር ይመለሳል። አንቺን ደግሞ በአገልግሎት መስጫ ክልል ውጭ አረጉሻል። በጣም ነው የምታሳዝኝኝ። እኔ ከዚህ በኋላ አንቺን ነው የማታሳዝኝኝ፣ አንቺን ነው የምደግፈው። እነዚህን ልጆች እንግዲህ ፉአድና ሩታ አገናኝታችኋል። እናንተ ከአገልግሎት መስጫ ክልል ውጭ ትሆናላችሁ ማለት ነው። በገዛ እጃችሁ በቆፈራችሁት ጉድጓድ እንደገባችሁ ማወቅ አለባችሁ እላለሁ። አመሰግናለሁ ለነበረኝ ቆይታ።